ዩናይትድ የዝቅታ አድባሩን ዘግይቶም ካባረረ በኋላ ላለፉት 70 ጨዋታዎች በሁሉም ውድድሮች ሳይሸነፍ ዘልቋል። ከሩድ የአራት ተከታታይ ጨዋታ ድል ማግስት ማን ዩናይትድ ከአዲሱ የማንሰራራት ተስፋው ሩበን አሞሪም ጋር ተከታታይ ሶስት ጨዋታዎችን ሳይሸነፍም ቀጥሏል። ማንቸስተር ዩናይትድ ባለፉት 70 ጨዋታዎች 21 ጎሎችን አስቆጥሯል። ቆሌው ተገፎ ያለ ቅርጽ የጨዋታ character መሪ አልባ ሆኖ የከረመው የላንክሻየር ገናና የዝቅታ አድባሩን ዘግይቶም ቢሆን ከሸኘ በኋላ በላቀ የጨዋታ ፍላጎት የሚታገል፣ እንደ ቡድን የደረጀ፣ በዩናይትድ የታላቅነት mentality ም የተቃኘ፣ ከአዲሱ የአሞሪም 3-4-3 style ጋር ለመዋሃድ ጥረት እያደረገ ያለ፣ ዳግም ወድቆ ለመነሳት ከነገሰበትም የተራራው ጫፍ ዳግም ለመመለስ ተስፋ የሰነቀው ክለብ ሆኗል። የሁሉ ሰው አይን ማረፊያው ያገናና ማንቸስተር ዩናይትድ። ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ የዩቲዩብ ቻናል ተከታታዮቻችን፣ ቤተሰቦቻችን እንዴት ናችሁ? ኤፍሬም የማነ Official ላይ በዚህ ሰዓት እንግዲህ ቆይታ እናከናውናለን። ከ Super Sunday የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ መርሃ ግብሮች በጣም ተጠባቂ ጨዋታዎች ጋር በተያያዘ ዛሬ ሁለት ፓኬጆችን ይዘን እንመጣለን። በዋናነት የምናተኩረው አንደኛው ፓኬጃችን የሚሆነው የማንቸስተር ዩናይትድ ኦልትራፎርድ ላይ በፕሪሚየር ሊግ ጨዋታ የመጀመሪያው የሩበን አሞሪም ጨዋታ ነበረ። በዩሮፓ ሊግ የኖርዌይ ቡዶ ግሊምትን ያሸነፈበት ሌላው የመጀመሪያው የ Theatre of Dreams ቆይታ ነበረ። ህልሞቹ እውን ከሚሆኑበት ገናና በፕሪሚየርሺፕ football ም የመጀመሪያውን ጨዋታ ኦልትራፎርድ ላይ አሞሪም አከናውኗል። በአጠቃላይ ሶስት መርሃ ግብሮችን አከናውኗል። አልተሸነፈም። ዩናይትድ ከኢፕስዊች ታውን አቻ ተለያየ። እንደገና ቡዶ ግሊምትን 3-2 አሸነፈ። ትናንትና ደግሞ ከ style ጋር 4-0 ማን ዩናይትድ፣ ማንዩ ይሉታል እዚህ አካባቢ ሰሜን ለንደን የሚገኙ የቶተንሃም ስፐር ጃማይካውያን ደጋፊዎች፣ ማንዩ ዛሬ ጨዋታ አለው ይላሉ። በተለይ ከማንቸስተር ዩናይትድ ታላቅነት ጋር ዓለማችን ላይ ድንበር ተሻጋሪ ተጽዕኖ የፈጠረው ክለብ እንደሆነ የታወቀ ምንም የተረጋገጠ እንደሆነ ብዙዎች ያምናሉ። የ modern football real አሸናፊ ከሆኑ፣ በጣም በጣም serial አሸናፊ ከነበሩ፣ ምስጋና ለስኮትላንዳዊ ቆፍጣና ሰር አሌክስ ፈርጉሰን ይግባና ማንቸስተር ዩናይትድ በዘመን ቀለም የደመቀ ድንበር ተሻጋሪ ተጽዕኖ በ90ዎቹ ከፈረንጆቹ ሚሌኒየም በኋላም በተለይ ኃያሉ ሰው ሰር አሌክስ ፈርጉሰን ጡረታ እስኪወጡ ድረስ ከ Theatre of Dreams ኦልትራፎርድ ያሳየው ክለብ ከመሆኑ አንጻር የትም ቦታ ተጓዙ ማንቸስተር ዩናይትድ ይታወቃል፣ ይመረጣል፣ ይወደዳል። ከዛ ውጭም በጣም ተጽዕኖ ፈጣሪ ነው። ከፍተኛም rival ኦች አሉት፣ በጣም ተቀናቃኝነት ያላቸው። ከዛ ውጭም ደግሞ ብዙዎችም እንደዚሁ ታላቅነቱን ተከትሎ ከዩናይትድ በተቃራኒ የተሰለፉ የዓለም እግር ኳስ ቤተሰቦችን በአራቱም የዓለማችን አቅጣጫዎች ማግኘት ይቻላል። እዚህ ሰሜን ለንደን እንኳን ማን ዩናይትድ ይላሉ፣ ማን ዩ ዛሬ ጨዋታ አለው ይላሉ። ከዛ ከዩናይትድ ተቃራኒ ሀሳቦችንም እንደዚሁ ይሰጣሉ። የክለቡን ታላቅነት እያመኑ የዩናይትድ ድንበር ተሻጋሪ ተጽዕኖ አንደኛው ማሳያ ነው። ለማንኛውም ኤፍሬም የማነ Official ላይ እንገኛለን። Super Sunday ነው። ሁለት ፓኬጅ አለን። Like፣ share፣ subscribe ማድረጋችሁ እንዳይረሳ። ከዚህ ፋውንቴን ሆቴል ከሚገኘው ጊዜያዊ ስቱዲዮያችን እንግዲህ አጠር አጠር ያለ ቆይታ እናከናውናለን። አንደኛው ፓኬጃችን ዩናይትድ ከሩበን አሞሪም ጋር talented አማድ ዲያሎ እንደዚሁም ደግሞ come on Rash is back እንላለን። ራሽፎርድ ተመልሷል። አዎ፣ ይህ ተጫዋች በኦልትራፎርድ 50 ጎሎችን ተሻግሯል። ከዛ ውጪ ሉዊ ቫን ሃል ከካሪንግተን ካገኙት የዩናይትድ ታማኝ ወርቆች መካከል አንዱ ነው። Come on ራሺ ማርኮስ ራሽፎርድ ከ actor ኡ ኤሪክ ቴንሃግ ጋር ቡድኑን ፈዞ ነበረ፣ ተጫዋቾቹን ፈዘው ነበረ። አሁን በላቀ የጨዋታ ፍላጎት ቢያንስ ለማንቸስተር ዩናይትድ ሜዳው ላይ የሚችሉትን ነገር deliver ለማድረግ፣ no perfection፣ ዩናይትድ ቤት still perfection የለም። አሞሪም ይህንን ተናግሯል። ምንም ጥርጥር የለውም። ጊዜ ይፈልጋል። ይሄ አሰልጣኝ ግን ጠፍንገው ከያዙት actor ኡ ኤሪክ ቴንሃግ ከማይችሉት ዩናይትድ መሪ አልባ አሰልጣኝ አልባ ስለው የነበረው በደንብ በአደባባይ ሚስጥር ሆኖ እየታየ ያለ ይመስለኛል። እነዚህ ተጫዋቾች የቴንሃግ ናቸው። እነዚህ ተጫዋቾች ከቴንሃግ ጋር 3 ዓመታት ቆይተዋል። በሶስተኛው ዓመታቸው ላይ ነው ሰውየው የበለጠ ዩናይትድን ቁልቁለቱን ያፈጠኑት። ያምናው የሚነገር አይደለም። የመጀመሪያ ዓመታቸው ላይ የተሻለ ነበረ። ከዛ ማግስት ቫን ኒስተልሮይ ያዘው በአራት ጨዋታ caretaker ነት ሩድ ምን እንደሰራ ከኦልትራፎርድ አይተናል። እየተወደደ እየተናፈቀ ቀበሮ መንደር ሌስተር የደረሰ የማንቸስተር ዩናይትድ ታማኝ ልጅ ነው። አሞሪም የ39 ዓመቱ ፖርቹጋላዊ የዘመናዊ እግር ኳስ አዲሱ ግኝት ናቸው። የታላቁ አሰልጣኝ ፔፕ ጋርዲዮላ አልጋ ወራሽም እየተባሉ ይገኛሉ። እኒህ አሰልጣኝ ኦማር ብራዳ ማንቸስተር ሲቲ በነበረበት ሰዓት ላይ እንግዲህ ለማስተሩ ያጫቸው፣ ለማስተሩ አልጋ ወራሽነት የተቀመጡት ሰው ነበሩ። ከዛ ማግስት በተለይ ኦማር ብራዳ ከዩናይትድ የለውጥ አብዮት ጥንስስ ከሰር ጂም ራትክሊፍ ኦልድትራፎርድ መድረስ ጋር ዩናይትድ አስተዳደራዊ መዋቅሩን ሲያስተካክል ከጩኸታም ጎረቤት ከማንቸስተር ሲቲ ማንቹሪያን ዓለም ከኢትሃዱ ቢሊዮነር ወደ ኦልድትራፎርድ የዞሩት ሰው ናቸው። በእግር ኳስ የጠለቀ እውቀት ያላቸው ትልቅ ስራ አስፈጻሚ ናቸው። አሞሪምን ተደራድረው now or never ብለው ከሊዝበን ሲያስኮበልሉት ሩበን አሞሪም በተለይ coaching staff ኡን አዋቅሮ ሲመጣ ይህ አሰልጣኝ በጊዜ ሂደት የማንቸስተር ዩናይትድ ዳግም ወድቆ መነሳት ተስፋ ይሆናል ተብሎ ይጠበቃል። በተለይ ባለፉት ዓመታት በስፖርቲንግ ሊዝበን ጆዜ አልቫላዴ ስቴዲየም በፖርቹጋል እግር ኳስ የፈጸማቸው ተደናቂ ስራዎችን ተከትሎ አሞሪም ለዩናይትድ ዳግም ወድቆ መነሳት ጊዜ ይፈልጋል። እግር ኳስ process ነው፣ ሂደት ነው። በአንድ ጀንበር የተገነባ ቡድን የለም። ያውም ማንቸስተር ዩናይትድ በጣም ታላቅ ድንበር ተሻጋሪ ተጽዕኖ በሚዲያው የጀገነ፣ በሚዲያውም በጣም በጣም ገናና የሆነ፣ ለሚመጡት አሰልጣኞቹ ላይ መጀመሪያው ፈታኝ ስራ tactically ቡድኑን ከማደራጀት፣ technically ቡድኑን ከማደራጀት ጎን ለጎን የዩናይትድ communication ን ከሚዲያው ጋር ያለውን link ም ማስተካከል ያስፈልጋል። አሞሪም ፖርቱጋል 4 ዓመት ስቆይ እዚህ ከመጣው በኋላ በአንድ ሳምንት ያወራሁትን ያህል አላወራውም ብሏል። እውነቱን ነው። ማንቸስተር ዩናይትድ ሚዲያም የሚያሳድደው፣ ሚዲያ የሚከተለው፣ ዱካው አሻራው ጭምር ውሎ አዳሩ ጭምር የሚያስጨንቃቸው ትልልቅ የዓለማችን mainstream ሚዲያዎች ጭምር ያለበት ክለብ ነው። የ social media ውን ተጽዕኖ የምታውቁት ነው። ይቀጥላል። ይሄ ምንም ጥርጥር የለውም። Because of ዩናይትድ ታላቅ ክለብ ስለሆነ። ትናንትና ማንቸስተር ዩናይትድ በኦልትራፎርድ 73,000 ታዳሚያን ፊት ኤቨርተንን 4-0 ረምርሟል። በተለይ በዚህ ጨዋታ ላይ ዩናይትድ ከአሞሪም 3-4-3 በጨዋታ ሂደት ወደ 3-4-2-1 ይቀየራል። የጨዋታ ፍልስፍና formation ጋር ለመዋሃድ ጥረት እያደረገ ያለ፣ ፍላጎት ያላቸው፣ የዩናይትድ ታላቅነት ባጅን የተረዱ፣ ለዩናይትድ በላቀ የጨዋታ ፍላጎት የተሰለፉ፣ ይሄ ሁላ የት ጠፍቶ ነበረ? ከ actor ኡ ዩናይትድን ጠፍንገው ከያዙት ኤሪክ ቴንሃግ ጋር። አማድ ዲያሎ የላቀ pressing አቅም ያለው የ22 ዓመት Ivorian ነው። ይሄ ተጫዋች እንግዲህ ከአሞሪም ጋር ከተወለዱ፣ ከአሞሪም ጋር ምናልባትም እምቅ አቅማቸውን አውጥተው በማንቸስተር ዩናይትድ ለመግነን እድል ካላቸው ተስፈኛ ተጫዋቾች መካከል አንዱ ነው። ጆሹዋ ዜርኬዚ ቦሎኛ ሳለ የምናውቀው በሌላ ቀለም ነበረ። የፈዘዘው ተጫዋች ይመስል ነበረ። ከአሞሪም ጋር እንደማይሄድ ከ style ኡ ጭምር የሚነገርበት ነው። ይሄ ተጫዋች ለመጀመሪያ ጊዜ ከኦልትራፎርድ ድንቅ performance በደስታ አሳይቷል። ኳስ ይችላል። በጣም በጣም technically አቅም ያለው እንደሆነ ይታወቃል። የ passing skill ኡ እና የጨዋታ የኳስ አያያዙ controlling ኡ፣ እይታው ገራሚ ነው። በነፃነት ሲጫወትና ለዩናይትድ ተጫዋቾች አቅም የሚሆን style፣ system፣ formation፣ ከዛ በፊት ደግሞ የጨዋታ ቅኝት ብቻ ሳይሆን man management በጣም ቴንሃግ fail ያደረጉበት፣ ዩናይትድ ኮከቦቹ ዘመናዊ እግር ኳስ modern football ላይ የኮከቦቹ ተጽዕኖ የምታውቁት ነው። ይህንን ተከትሎ man management እጅግ ወሳኝ ነው። በ modern football ውጤታማ ለመሆን ተጫዋቾቹን በነፃነት ደስተኛ አድርጎ የማጫወት የስልጠና አቅምን መገንባት ያስፈልጋል። ጓደኛ፣ ቤተሰብ፣ አባት friendly association በመፍጠር ከክለቡ tradition አሸናፊነት ጋር በታረቀ ደረጃ የሚዲያውን ጫና ጭምር በመቻል ውጤታማ ለመሆን እንግዲህ አንደኛው ስኬት የሚባለው man management ነው። ከዛ game management፣ ስልጠና፣ tactic፣ style፣ formation፣ identity፣ club football tradition፣ character እያሉ የሚቀጥሉ ብዙ ነገሮች አሉ በስልጠናው ዓለም ላይ። ይህን ሁላ አስታርቆ መጓዝ ውጤታማ ያደርጋል። አይደለም በማንቸስተር ዩናይትድ ደረጃ በሚገኝ አሸናፊ ዘመን ተሻጋሪ ክለብ፣ በየትኛውም ወራጅ ቀጠና በሚገኝ ውራ ክለብ እንኳን በ modern football በየትኛውም ሊግ ላይ አይደለም በገናናው የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ላይ አይደለም ውጤታማ ለመሆን እነዚህን character ኦች በደንብ መገንባት ያስፈልጋል። አሞሪም ሲመጣ ተናግሯል። Style፣ identity፣ loyalty፣ ዩናይትድ mentality፣ በተለይ ደግሞ መጀመሪያ ቡድኑ ማንነት እንዲኖረው፣ character እንዲኖረው፣ እንደ ቡድን እንዲጫወት፣ የሚጫወትበትን ዓላማ እንዲያቅ የሚጫወትለት ክለብ መለያ ባጅን መለየት ያስፈልጋል። ይሄንን ተከትሎ ጠንካራ ቡድን፣ አሸናፊ ቡድኖች ይፈጠራሉ። ከቢል ሻንክሊ እስከ ቦብ ፔስሊ፣ ራሳቸው ሰር ማት በስቢ 50ዎቹ 60ዎቹ ላይ በተለይ ሪያል ማድሪድ በተለይ ከነ ዲስቴፋኖ ጋር ከነ ፑሽካሽ ጋር ውጤታማ ሲሆን፣ ሊቨርፑል ከነ ሻንክሊ፣ ቦብ ፔስሊ ጋር ውጤታማ ሲሆን፣ ከሰር ማት በስቢ ወርቃማ ትውልድ ጋር ማንቸስተር ዩናይትድ ውጤታማ ሲሆን፣ ጁቬንቱስ በጣሊያን፣ ከጁቬንቱስ በፊት ሌላው የቱሪን ከተማ ክለብ የሆነው ቶሪኖ፣ በተለይ በአውሮፕላን አደጋ ያ ቡድን ከማለቁ በፊት የነበረው የዓለም እግር ኳስ ገናናው ክለብ ነው። ከሪያል ማድሪድም በፊት የነበረው፣ ከጁቬንቱስ በፊትም የነበረው፣ ከነ ዩናይትድ በፊትም የነበረው የ40ዎቹ ገናና ቡድን ነው። ትሪቡን ሰርቶታል በባልደረባዬ ፍቅር አማካኝነት። ያ ቡድንም እንደዚሁ በዓለም እግር ኳስ ውጤታማ ሲሆን፣ ትልልቅ አሳቢ አሰልጣኞች ከሮኒ ሚሼልስ ከ total football አቀንቃኙ እስከ ዮሃን ክራይፍ፣ ከዛ በፊት ከሂሊያኖ ሄሬራ ጋር ካቴና ሲፈጠር፣ አሪጎ ሳኪ በ4-4-2 ሲመጡ፣ እነ ካፔሎ ሲከተሉ፣ እነ ቫን ባስተን፣ ሪያካርድ፣ ሩድ ጉሌትን ጨምሮ በዓለም እግር ኳስ ኤሲ ሚላን ከነ ካርሊቶ ጋር ውጤታማ ሲሆን፣ ራሳቸው ዶን ካርሎስ still በሪያል ማድሪድ ያላቸው ስኬት፣ ሰር አሌክስ ፈርጉሰን በዩናይትድ የፈጠሩት ስኬት፣ ቬንገር ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ በአርሰናል የማይሸነፍ ቡድን ትልቁ ሚና ሲወጡ፣ ጆዜ በቼልሲ፣ የርገን ክሎፕ በሊቨርፑል፣ አሁን ስሎት የወረሱት ቡድንን ማየትና ኋላ ላይ የምንመጣበት ሁለተኛ ፓኬጃችን ይሆናል። Top ሊቨርፑል፣ top ስሎት፣ top ሞሳላ እንላለን። ከማንቸስተር ሲቲ ቁልቁለት ጋር የምናነሳው ሌላው ሀሳባችን ይሆናል። አንዳንዴ ከፍታዎች ሁላ ዝቅታ አላቸው። ዝቅታዎችም ጠንክረህ እስከሰራ ድረስ ተመልሰው ከፍ ያደርጉሃል። የማንቸስተር ሲቲ መንገድ ይሄንን ይመስላል። ከፍ ወዳለው የዓለም እግር ኳስ ተጽዕኖ ባለፉት 10 ዓመታት መጥቷል። ማንም ያላደረገውን ፈጽሟል። ያ peak level፣ ያ ሰማይ ያደረሰ፣ skyline ያደረሰ፣ ጫፍ የደረሰ ውጤት ስኬት አሁን ተመልሶ ሊንሸራተት፣ አንዳንዴ era ዎች ሁላ end አላቸው። ተመልሶ ለመነሳት አዲስ style፣ አዲስ ሀሳብ ያስፈልጋል። ሀሳቦች ሰማይ ይሰቅላሉ፣ አንደኛ ያደርጋሉ። መልሰው ደግሞ ሀሳቦች ሊያልቁ ይችላሉ። የማንቸስተር ሲቲ ወቅታዊ መልክ ይመስለኛል። ኋላ የምናነሳው ጉዳይ ነው። ለማንኛውም ወደ ተነሳውበት ሀሳብ ስመጣ ትልልቅ አሰልጣኞች፣ ትልልቅ ቡድኖች ሁላ ከ style ጋር ከ character ጋር ሲገነቡ መጀመሪያ team management፣ man management ይፈልጋሉ። ከ game management በፊት ተጫዋቾችን አስደስቶ ማጫወት የ modern football የአሰልጣኞች ትልቁ የቤት ስራ እንደሆነ ይታወቃል። አሞሪም ይህንን ነው ከ identity፣ loyalty፣ United mentality እና character ጋር በደንብ የተናገረው። እርሱን ለማምጣት እየሰራ ይገኛል። ዩናይትድ style ያለው ቡድን ሆኗል። ባለፉት 70 ጨዋታዎች 21 ጎሎች አስቆጥሯል። ከሩበን አሞሪም ጋር ባለፉት ሶስት ጨዋታዎች ስምንት ጎሎች አስቆጥሯል። ከኢፕስዊች በ challenge ጀምሯል። Draw ነው ያደረገው። ተጨንቆ ነው የተጫወተው። የዩናይትድ ተጫዋቾች በዛ ጨዋታ ከአዲሱ style ጋር በጣም survive ለማድረግ መስዋዕትነት ከፍለናል ብሏል። ይሄ አንደኛው ከሚዲያ ፊት ቡድኑ ያለበትን ሁኔታ የሚያምን አሰልጣኝ፣ ዝቅ ካለም ቡድኑ ደካማ እንደነበረ የሚናገር አሰልጣኝ፣ ተጫዋቾቹን ከሚዲያው ነፃ ማድረግ የሚፈልግ አሰልጣኝ ዩናይትድ ይፈልጋል። ቴንሃግ እኮ የራሳቸው ዩናይትድ ነበራቸው። እኛ የምናውቀው ዩናይትድ አለ፣ ዓለም የሚያየው ዩናይትድ አለ። እንደገና የኤሪክ ቴንሃግ ደግሞ በራሳቸው የተንሸዋረረ አይን የሚያዩት ዩናይትድ ነበረ። አንደኛው የውድቀት ጥግ መሰረት ናቸው እኒህ አሰልጣኝ ለማንቸስተር ዩናይትድ ቁልቁለት። አሞሪም በኢፕስዊች ጨዋታ ላይ ከ style ኡ ጋር በደንብ survive ለማድረግ ተቸግረን እንደነበር በሚል ተናግሯል። ከቡዶ ግሊምት ዩናይትድ 2-1 ይመራ ነበር። 2 እኩል ሆኖ 3-2 comeback ሲያደርግ ቡድኑ ኦልትራፎርድ እንዴት እንደተቀበለው፣ ማንም እዚህ ክለብ እኔን የሚያውቅ የለም፣ ገና ለዚህ ክለብ ምንም አልሰራውም፣ ግን ስሜን እየጠሩ ለማንቸስተር ዩናይትድ ታላቅነት ጭምር ይዘምሩ ነበረ። ይሄንን እስከ ስልጠና ህይወት ዘመኔ ፍጻሜ ማስቀጠል እፈልጋለሁ እያሸነፍኩ። This is Man United ብሏል። እውነቱን ነው። ይህ ማንቸስተር ዩናይትድ ነው። ገናናው ክለብ፣ አሸናፊው ክለብ ከዩናይትድ ደጋፊዎች passion ጋር በልብም በደምም በ performance ም ሜዳ ላይ deliver በማድረግም የታረቀ ቡድን ለመስራት ጥረት እያደረገ ይገኛል። ጊዜ ይፈልጋል፣ process ይፈልጋል። ቻሌንጁ በጣም ሰፊ ነው። ኤቨርተንን ትናንት ካሸነፈ በኋላ reality check ወይም እውነተኛው ፈተና አሁን ይጀምራል። በጣም ከተደራጀው፣ ከተሰራው፣ ቅርጽ ከያዘው የሱፐር ማይክ አርቴታ ትሪቡን ስፖርት የምንከታተለው እዚህ ሰሜን ለንደን መድፉ መንደር Gunning for Greatness ከ North London forever ኤምሬትስ ላይ ሮብ ምሽት 5 ሰዓት ከሩብ ላይ የሚኖረው ጨዋታ የዩናይትድ እና የሩበን አሞሪም አንደኛው ፈተና ይሆናል። ገና ነው ጊዜው። ከማንቸስተር ዩናይትድ እና አርሰናል ከመስታወቱ ፊት እውነታውን ካወራን አርሰናል በጣም form ያለው፣ ቅርጽ ያለው፣ የተሰራ፣ የተደራጀ፣ የሻምፒዮንነት ፉክክሩ ላይ ባለፉት 2 ዓመታት ከሻምፒዮኑ ማንቸስተር ሲቲ አንገት ለአንገት የተናነቀ፣ የራስ መተማመኑን ከፍ ያደረገ፣ በ depth ም ሆነ በተለይ በተጫዋቾች አማራጭና ጥራት፣ በተጫዋቾች ምርጫ አማራጭና ጥራት በጣም የተደራጀና ቅርጽ ያለው የተሰራ ቡድን ነው። ከ trust the process ማይክ አርቴታ ጋር በጣም የደረጀ፣ በ process ኡ ማመን፣ በሂደቱ በጣም መታመንና መጽናት፣ ከዛም ወደ ሻምፒዮንነት ፉክክሩ መጠጋት። የአርሰናል ያለፉት 4 ዓመታት ዓለም ያየው ጉዞና እድገትና ታላቅነት ዳግም ማንሰራራት ነው። የቀረው ዋንጫ ነው። አርቴታ የሚጠየቀው እሱን ነው። የዩናይትድ ትልቁ ፈተና ይሆናል ከአዲሱ ተስፈኛ አሰልጣኝ ሩበን አሞሪም ጋር። እርሱም ይህንን ይናገራል። ኤቨርተንን ትናንትና 4-0 ሲያሸንፍ በተለይ talented አማድ ዲያሎ፣ ይህ ተጫዋች ቫን ኒስትሮይ form አድርጎታል። እኔ የበለጠ አስቀጥለዋለሁ። ዩናይትድ ውስጥ በተለይ ከቫን ዘማን ጋር አማድ ዲያሎ በጣም በነፃነት የሚጫወተው፣ ከሩበን አሞሪም 3-4-3 እንቅስቃሴ ጋር ከቀይ መስመር የሚነሳው በጣም talented የግራ እግር ተጫዋች፣ በእንቅስቃሴ ሂደት ፕሬስ የሚያደርግ፣ በነፃነት የሚጫወት ደፋር፣ 22 ዓመቱ የማይመስል፣ የራስ መተማመኑ፣ ስነ ልቦናው፣ የቴክኒክ አቅሙ፣ ኳስ አያያዙ፣ controlling ኡ፣ እንደ ቡድን የሚጫወትበት መንገድ ያውም በቴንሃግ ዘመን ተጠፍሮ የነበረ ተጫዋች ይመስል ነበረ። ለዩናይትድ pressing፣ ለዩናይትድ intensity፣ ለዩናይትድ በጣም እረፍት አልባ የጨዋታ ቅርጽ የመያዝ እንቅስቃሴና ለአሞሪም style ከሚሄዱ ተጫዋቾች መካከል አንዱ እንደሆነ በአጠረ ጊዜ ውስጥ test አድርጎ ራሱን ካሳለፉ ተጫዋቾች መካከል አንዱ ነው። ከቀይ መስመር ይነሳል። የግራ እግር ተጫዋች ነው። ለ style ኡ ይሆናል፣ ለ formation ኡ ይሆናል። ፕሬስ ያደርጋል፣ እንደ ቡድን ይጫወታል። Passing skill ኡ በጣም ውጤታማ ነው። Assist ም በጣም የሚችል ተጫዋች ነው። ባለፉት 571 ደቂቃዎች ለዩናይትድ ተሰልፎ በፕሪሚየር ሊጉ አምስት ኳሶችን assist አድርጓል። ትናንትና የነበረውን የ top of the match ሚናን ማስታወስ በቂ ነው። ዜርኬዚ ሌላው ትልቅ talent ያለው ተጫዋች ነው። ከሆይላንድ አንጻር ስንመለከተው በጣም በኳስ የተሻለው ተጫዋች፣ በቴክኒክ የተሻለው ተጫዋች ዜርኬዚ ነው። የ Dutch football ውስጥ የተገኘ፣ የቦሎኛ ውስጥ ራሱን ያሳየ፣ ከሆይላንድ አንጻር ስታየው ያኛው በጣም የሚጋፋ፣ ጉልበተኛ፣ አየር ላይ የሚመጡ ኳሶችን ከተከላካዮች ለማውረድ ጥረት የሚያደርግ፣ ለእኔ እንደ ኤሚል ሄስኪ ጨምሮ በጣም ትልልቅ ግዙፍ አጥቂዎች አሉ። ዩናይትድ አንዳንዴ በጨዋታ ቅርጽ style ፈርጉሰን ይጠቀሟቸው የነበሩት አንዲ ኮል፣ ዮርክ ከወጡ በኋላ በተለይ እነዚህ ተጫዋቾች በጣም skill ያላቸው ነበሩ። ከዛ ሶልሻየርን መመልከት ይቻላል። የመጨረሻዎቹ 15 ደቂቃ ሲገባ ምን እንደሚሰራ ቴዲ ሼሪንጋምን ማስታወስ ይቻላል። እንዲህ የሚጠለዙ ኳሶችን በደረታቸው የሚያወርዱ፣ ከተከላካይ የሚጋፉ፣ ለሌሎች ነፃነት የሚሰጡ አይነት skill ያለው፣ በግራ እግሩ የሚጫወት፣ ነገር ግን በጣም ይሄ ኳስ የቴክኒክ ability ያለው አይነት ተጫዋች አይደለም። ዜርኬዚን ሚዛኑ ላይ ከሆይላንድ አንጻር ስታስቀምጠው፣ ሁለቱም ግን ለዩናይትድ መጥቀም የሚችሉ ናቸው። በተለያዩ የጨዋታ style ዩናይትድን ማገልገል፣ ውጤታማ ማድረግ የሚችሉ ናቸው። ነፃነት ከሰጧቸው፣ የራስ መተማመናቸውን ማሳደግ ከተቻለ፣ ዩናይትድና ክለቡና tradition ኑን ማሳወቅ ከተቻለ፣ ከዛ ውጪ የሚጫወቱበት መንገድና የሚሰጣቸው ሚና በአግባቡ ለይተው መጫወት ከቻሉ፣ በአጠቃላይ ድምር ውጤቱ ጥሩ አሰልጣኝ ማድረግ ወይም ጥሩ አሰልጣኝ ማግኘት ከቻለ ዩናይትድ ሆይላንድ እና ዜርኬዚ ብቻ ሳይሆን በጣም በክለቡ ረዘም ያለ ዓመታት የቆዩት፣ የክለቡ loyalty የሚሰማቸው እንደ come on ራሺ፣ ራሽፎርድን ጨምሮ ትልልቅ talent ኦች ዩናይትድ ቤት በደንብ collectively በድምር ውጤት መነሳት የሚችል ቡድን እንዳለ፣ ይሄ ፕሮጀክት፣ ይሄ ስብስብ ከ700 ሚሊዮን ዩሮ በላይ ወጥቶበታል። ማንቸስተር ዩናይትድ ፈርጉሰንን ካጣ በኋላ በዝውውር ገበያው ብቻ ከ1.4 ቢሊዮን ፓውንድ በላይ አውጥቷል። Actor ኡ ብቻ ቴንሃግ 700 ሚሊዮን ዩሮ አውጥተዋል ለዚህ ስብስብ። ትናንትና በ best 11 ኦናና ዋናው የቡድኑ መሰረት፣ ዋናው የቡድኑ መከታ ነው። ወትሮም የብቃት ችግር አልነበረበትም፣ ግን የተጋለጠው ተጫዋች ነበረ። አሁን ማንቸስተር ዩናይትድ ከሊቨርፑል ቀጥሎ ባለፉት ተከታታይ ጨዋታዎች በፕሪሚየር ሊጉ ማለት ነው በጣም ትንሽ ጎል የተቆጠረበት ክለብ ሆኗል። ሊቨርፑል ዘጠኝ ጎሎች ተቆጥረውበታል። ከዛ ቀጥሎ ዩናይትድ ነው የሚቀመጠው፣ 13 ጎሎች ተቆጥረውበታል።
የተሻለ ጎል የሚያስተናግድ ግን ቅርጽ እየያዘ የመጣ ቡድን ሆኗል ማለት ነው። ማዝራዊ ይሄ ተጫዋች የአትላስ አናብስቱ በቅርቡ እናመጣዋለን። በማንቸስተር ዩናይትድ ደጋፊዎች ልብ ውስጥ ፈጥኖ የተቀመጠው superstar ሆኗል። ዴሊት፣ ማርቲኔዝ እነዚህ back three ላይ የምናያቸው ናቸው። አማድ ከቀኝ ይነሳል። ካሴሚሮ የላቀ ልምድ፣ መሪነት፣ confidence፣ ዩናይትድ loyalty፣ passion፣ እንደገና የማንቸስተር ዩናይትድ የሜዳው ላይ አሰልጣኝ ከብሩኖ ጋር ጫናዎች ውስጥ የገባ ነገር ግን ለማንቸስተር ዩናይትድ ለማገልገል ቆርጦ የተነሳ፣ የሊቨርፑል performance ኡን ተከትሎ የደረሰበት ይታወቃል። ማን ነው እንዲህ ለመሆኑ ሲጋለጥ ያየው የአሰልጣኝ ስራ ነበረ። አሁን ካሴሚሮ economical የሚጫወት የማንቸስተር ዩናይትድ የመሃል ሜዳ መረጋጋት ሚስጥር ነው። ኮቢ ማይኑ እና ዳሎት የትናንትና አሰላለፉ ነው። በተለይ በ back three ማዝራዊ፣ ዴሊት እና ማርቲኔዝ፣ ከኋላ ኦናና ሆኖ አማድ፣ ካሴሚሮ፣ ኮቢ ማይኑ እና ዳሎት አሉ አራቱ መሃል ሜዳ ላይ። ከዛም ዜርኬዚ፣ ራሺ እና ብሩኖ ነበሩ። ብሩኖ በማንቸስተር ዩናይትድ ይሄ ተጫዋች ባለፉት አራት ጨዋታዎች ብቻ ላይ ሁለት ጎሎች አስቆጥሯል፣ ሁለት assist አድርጓል። አሁን የብሩኖ ሚና አማድ ዲያሎ የመሳሰሉ ተጫዋቾች በጣም እየተወጡ ነው። ዩናይትድ creativity ሁላ የመፍጠር አቅሙ፣ የጎል የማስቆጠር አቅሙ የሚነሳው ከብሩኖ ብቻ ነበረ። አሁን ያ ነገር እየተቀረፈ መጥቷል። ራሱን የቻለ እድሎችን መፍጠር የሚችሉ፣ ነፃነት ከሰጧቸው መጫወት የሚችሉ፣ ከ style ጋር መጓዝ የሚችሉ እንደ አማድ ዲያሎ አይነት ተጫዋቾች እየተፈጠሩ ነው። ይህ ተጫዋች ባለፉት 571 ደቂቃዎች የዩናይትድ የመሰለፍ ሚናው አምስት ኳሶችን assist አድርጓል። ፕሪሚየርሺፕ football ላይ ቡካዮ ሳካ ከመድፉ መንደር፣ ሞሳላ ከሊቨርፑል፣ ኮል ፓልመር the Brazilian ሪቫልዶ ለዋለው እኔ የብሪቲሽ ሪቫልዶ ነው። በጣም technically የበሰለ የቼልሲ ዋናው transition የማጥቃት transition መሰረት ነው። ኳስ ይይዛል፣ ያደራጃል፣ assist ያደርጋል፣ shoot ያደርጋል። በጣም ሳካ፣ ሞሳላ፣ ፓልመርን፣ ብሩኖን ካየን በፕሪሚየር ሊጉ ከሚገኙ መጋቢ ተጫዋቾች መካከል ቀዳሚዎቹ ናቸው። ከነዚህ ተጫዋቾች ተርታ እንግዲህ አማድ ዲያሎም በጊዜ ሂደት መሰለፍ ይችላል። Talent ኡን ላየ፣ የራስ መተማመኑን ላየ፣ በነፃነት ሲጫወት ለማንቸስተር ዩናይትድ pressing style፣ አዲሱ የማንቸስተር ዩናይትድ የጨዋታ style፣ ገፍቶ የሚጫወተው፣ ረፍት የሚነሳው የክሎፕ አይነት team ይመስላል። ኤቨርተን ላይ ያንን አይተናል። የተቃራኒ ተጋጣሚዎች ተከላካዮች መሳሳትን ጭምር የሚጠቀመው፣ ከኳስ ጋር በጣም ፕሬስ ለማድረግ ጥረት የሚያደርገው፣ በፍላጎት የሚዋደቀውን ዩናይትድ አይተናል። ያንን style ለመፍጠር እንግዲህ ሩበን አሞሪም ተስፋ ያለው መንገዱን ጀምሯል። በተለይ በማንቸስተር ዩናይትድ የሚገኘው squad depth እና ስብስብ በአማራጭ የተሞላ ነው፣ ምንም ጥርጥር የለውም። ዩናይትድ reality check ኡን ከፊታችን ሮብ አንስቶ Wednesday night እዚህ ኤምሬትስ ላይ ይጀምራል። ከአርሰናል የሚኖረው ጨዋታ የመጀመሪያው የክለቡ ፈታኝ ጨዋታ ይሆናል ለሩበን አሞሪም በፕሪሚየር ሊጉ። ትናንትና economically ቡድኑ ጨዋታውን የተቆጣጠረበት መንገድ፣ game management ኡ፣ style ኡ፣ ወትሮ ዩናይትድ ይመራል፣ maintain አድርጎ አስጠብቆ የሚወጣ አይነት ቡድን አልነበረም። ካልተጫወተ ብቻ የማይሸነፍ ቡድን ሆኖ ነበረ። ያንን ውርስ አሁን ማንቸስተር ሲቲ አልወሰደም። ሲቲ እንደሚነሳ ምንም ጥርጥር የለውም። አዲስ ነገር አይደለም። ለአመታት ሲያሸንፍ የነበረ ክለብ ያለፉት 70 ጨዋታዎች ላይ ማሸነፍ ብርቁ ስለሆነ መቼም ካልተጫወተ አይባልም። ይሄ የሚሰራው ለዩናይትድ የቴንሃግ ቡድን ነበር እና ለኢትዮጵያ እግር ኳስ ማለት ይቻላል። በተለይ ለኢትዮጵያ ብሔራዊ ቡድን ከ800 ምናምን ቀናት በኋላ እኮ ነው መቼ ዕለት ያሸነፈው የምድቡን የመጨረሻ ጨዋታ። እንዲህ አይነት ቃሎች historical ሆነው እንደ best quote ሲጠቀሱ ያንን እኔ ስናገር በተለይ ከእውነት አንጻር ነው። ዩናይትድ ከቴንሃግ ጋር እንደዛ መስሎ ነበረ። ያለፉት 70 ጨዋታዎች ላይ ምን ታይቶ ተቀየረ? ዩናይትድ 21 ጎል እንዴት አስቆጠረ? ባለፉት 70 ጨዋታዎች ጠፍንገው ከያዙት የማይችሉት actor ኡ ስንብት መባረር፣ በጣም የዘገየ ስንብት በኋላ ማን ዩናይትድ ማንዩ ሲነሳ በተለይ ደግሞ ጎሎችን የሚያስቆጥር፣ አሸናፊነትን፣ character ን፣ የጨዋታ ፍላጎትን፣ passion ን የያዘ አሰልጣኝ ስለተቀየረ ብቻ አይደለም። በቫን ዘማን የነበረው ከአሞሪም ጋርም ቀጥሏል። የዩናይትድ ተጫዋቾች ወደ ቅርጽ ለመግባት፣ ከአዳዲስ ሀሳቦችና style ኦች ጋር በነፃነት በደስታ ለመንቀሳቀስ potential ያላቸው ኮከቦች ሆነዋል። እንዴት ይሄ ተፈጠረ? ለምንስ ይሄ ተፈጠረ? ሁልጊዜ መሪዎች ሚና አላቸው። ታላቅነት leadership quality የሚባለው እሱ ነው። Man management ወሳኝ ነው። የ modern football team መገንባት ካስፈለገ፣ ቡድን ማድረግ ካስፈለገ አትሌቲክስ አይደለም፣ ብቻህን የምትቀደው አይደለም። እሱም team work ይፈልጋል። እግር ኳስ የጋራ ስራ ነው። ሜዳ ላይ ሀሳብህን ከመተግበር በፊት አሞሪም ይናገራል ይሄንን፣ Without players ይላል። በተለይ ያለ ተጫዋቾች፣ በጣም ከተጫዋቾች ፊትም emotional መሆን፣ አንተ ታክቲክ እወቅ፣ ቴክኒክ እወቅ፣ ጥሩ አሰልጣኙን የስልጠና እግር ኳስ ሀሁ ልክ የ coaching ABC ን በጣም ስለተረዳ ብቻ ትልቅ አሰልጣኝ አትሆንም። መጀመሪያ man management፣ ተጫዋቾችን የማስተዳደር አቅም፣ በህብረት ቡድኑን ማቆም ያስፈልጋል። ኮንክሪቱ ሜዳ ላይ አሰልጣኙ አይደለም፣ ተጫዋቾቹ ናቸው። አሰልጣኙ ሀሳቡን ይዞ በታረቀ ደረጃ፣ ተጫዋቾቹ በሚመቻቸው ደረጃ ሜዳ ላይ ተግባራዊ ማድረግ hero ያደርጋል፣ ጀግና ያደርጋል። ፈርጉሰን በዚህ ነው ውጤታማ የነበሩት። ታክቲካቸው፣ ቴክኒካቸው ኋላ ላይ የሚመጣ ነገር ነው። በዛ ብዙ የሚታወቁም አልነበሩም። 4-4-2 የዩናይትድ በጣም የተለመደ የታወቀ formation ነው። Leadership ግን አሸናፊ ያደርጋል። Man management አሸናፊ ያደርጋል። ይህ የስኮትላንዳዊ ቆፍጣና ትልቁ አቅም ነበረ። ዩናይትድን፣ ታሪኩን፣ ደጋፊውን፣ ክለቡን በጣም በጣም በነ ጆን ኦሼ እኮ ሰር አሌክስ ፈርጉሰን የፕሪሚየር ሊግ ዋንጫ መልሰው አሸንፈው በክብር በጡረታ ሲሸኙ፣ ከነ ጆንስ ጋር ቫንፐርሲን ከአርሰናል መንጋጋ ፈልቅቀው አምጥተው የሲቲን ዋንጫ መልሰው ነጥቀው ሲሸኙ፣ ያ ቡድን depth ኡን ብታየው፣ ጥራቱን ብታየው፣ እነ ስኮልስ እኮ የሰቀሉትን ጫማ አውርደው ተጫውተው ነው ዩናይትድ ሻምፒዮን የሆነው። Leadership በጣም ወሳኝነት አለው። ከዚህ አንጻር አሞሪም ይናገራል። በተለይ ተጫዋቾች ፊት ስሜታዊ መሆን፣ የለየለት ስሜታዊነትን ማሳየት አያስፈልግም። በታረቀ ደረጃ መስራት ያስፈልጋል። Connection ኑ ከተጫዋቾቹ ጋር ያለው connection bond ኡ በጣም የጠበቀ መሆን አለበት። ያ ቡድን ይፈጥራል። ሀሳቦቻችንን ተግባራዊ ማድረግ እንችላለን። አንዳንድ ቡድኖች leader ኦች ይኖሯቸዋል። የሜዳ ላይ leader ኦች የአሰልጣኙን ሀሳብ ተግባራዊ የሚያደርጉ፣ ዲሲፕሊን ወሳኝነት አለው። አሁን ማንቸስተር ዩናይትድ leader ኦች አሉት። ነበሩ እኮ ከዚህ በፊትም እነዚህ ተጫዋቾች ግን የት ነበሩ? የብሩኖ መባከንን ካስታወስን፣ የካዜሜሮ የላቀ ልምድና ሚናን ከሪያል ማድሪድ ሀያል ስኬቱ ማግስት በማንቸስተር ዩናይትድ ይህ ተጫዋች አሁንም economically ቡድን ውስጥ ምን አይነት role እንዳለው እየታየ ይገኛል። ትናንትና 4-0 ሲያልቅ ራሽፎርድ ሁለት ጎሎችን ሲያስቆጥር በኦልትራፎርድ 50 አልፏል። ይሄ ተጫዋች አሁን እንደ አዲስ የተወለደው ተጫዋች ሆኗል። በነፃነት እየተጫወተ ነው። ከግራው መስመር ይነሳል። ከ3-4-3 የአሞሪም style ጋር ለመታረቅ ለመዋሃድ በፍላጎት ጥረት እያደረጉ ከሚገኙ ኮከቦች መካከል አንዱ ነው። ካዜሜሮ 66ኛው ደቂቃ ላይ ጋርናቾን ቀይሮ ወጥቷል። ማውንት እንደዚሁ ኮቢ ማይኖን 80ኛው ደቂቃ ላይ ቀይሮ ወጥቷል። ከዛ በፊት ማጉዌር ገብቷል 56ኛው ደቂቃ ላይ ደሊትን ቀይሮ ነው። ማዝራዊ እንደዚሁ በጣም በዩናይትድ ደጋፊዎች ልብ ውስጥ ፈጥኖ የተቀመጠው የአትላስ አናብስቱ ተናዳፊው አዲሱ ቀያይ ሰይጣን ነው። በየትኛው ሚና ላይ ይሰለፋል ለቡድኑ በነፃነት በደስታ እየተጫወተ ይገኛል። ይህ ተጫዋችን በተለይ ዩናይትድ የበለጠ የመጠቀም አቅሙ ሰፊ እንደሆነ ከዩናይትድ አዳዲስ ጥሩ ግዢዎች መካከል የሚጠቀሰው ሆኗል። ከዛ ውጪ ብሩኖ እንደዚሁ 66ኛው ደቂቃ ላይ ከካዜሜሮ ጋር አብረው ነው የወጡት። በተለይ ብሩኖ በዩጋርቴ፣ እንደገና ካሴሚሮ በጋርናቾ። ለሮቡ ጨዋታም ማንቸስተር ዩናይትድ game management እሱ ነው። Economically ቀጣዩን game ማሰብ ያስፈልጋል። አርሰናል መዶሻው ላይ አምስት ጎሎችን ሲያስቆጥር second half በነፃነት game ኡን manage አድርጎ ተጫዋቾቹን ቀይሮ አሳርፎ economically super ማይክ አርቴታ ምን እንዳሳየን አይተናል። ከኢስት ለንደን ኤሊዛቤት ፓርክ ይሄ የአሰልጣኞች አቅምና quality፣ ቀጣዩን game ማሰብ፣ ከ style ከ character ጋር መሄድ፣ ambitious አለመሆን። ዩናይትድ ትናንትና ጨዋታውን ተቆጣጥሯል። Perfection ነበረው ጎል ላይ። ኤቨርተን ከዩናይትድ አቅምና perfection አንጻር የቀያይ ሰይጣናቱ ተፎካካሪ ነበር ማለት ይከብዳል። እንደ ሆይላንድ አይነት ተጫዋቾች ትናንትና bench ነበሩ። በ rotation ቡድኑን ማሰለፍ ጀምሯል። እንደ መጥፎ ዜና የሚቆጠረው በማንቸስተር ዩናይትድ ማይኖ እና ሊያንድሮ ማርቲኔስ በቢጫዎቻቸው ምክንያት እንግዲህ በአርሰናሉ ወሳኝ የአሞሪም የመጀመሪያው ከባድ ፈተና የሚሰለፉ ተጫዋቾች አለመሆናቸው ነው። ከዛ ውጪ ማንቸስተር ዩናይትድ አሁን connection ኑን፣ link ኡን፣ ይሄ character ኡን፣ የቡድን የጨዋታ style እና character ኡን እየፈጠረ ቅርጽ እየያዘ የመጣ ቡድን ለመሆን ጥረት እያደረገ ያለ ስብስብ ሆኗል። ዩናይትድ ከሩበን አሞሪም ጋር በዚህ መንገድ ተቃይቷል። ለማንኛውም እንቀጥላለን። አሁን ማንቸስተር ዩናይትድ ከ13 የፕሪሚየር ሊግ ጨዋታዎች እስካሁን ድረስ አምስቱን አሸንፏል። አራት ጊዜ አቻ ወጥቷል። አራት ጊዜ ተሸንፏል። ከመሪዎቹ ያለው የነጥብ gap በጣም ሰፊ አይደለም። 19 ነጥቦችን ሰብስቧል። ዘጠነኛ ደረጃ ላይ ይገኛል። ደረጃው ነው ዘጠነኛ እንጂ ከሁለተኛ ሶስተኛ ደረጃ ከሚገኙት እንደ አርሰናል፣ ቼልሲ 25 ነጥብ ካላቸው ክለቦች ያለው gap 6 ነጥብ ብቻ ነው። 19 ያለው ዩናይትድ ከአርሰናልና ቼልሲ ቀጥለው ከሚገኙት ከነ ብራይተን፣ ማንቸስተር ሲቲ ጨምሮ ካሉ ቡድኖች ያለው gap አራት ብቻ ነው። ብዙ ሩቅ አይደለም። ከመድፉ መንደር የሚኖረው ፈተና ምንም ጥርጥር የለውም። በጣም የተሰራው መድፈኛ፣ ቅርጽ ያለው መድፈኛ፣ character ኡን የገነባው መድፈኛ ባለፉት 4 ዓመታት ወደ form ኡ መጥቶ አሁን ዋንጫ የሚጠበቅበት መድፈኛ ከ Gunning for Greatness reality check ይሆናል ለቀያይ ሰይጣናቱ። Old rival, golden oldies፣ ማንቸስተር ዩናይትድ ከአርሰናል ከኤምሬትስ ሮብ ምሽት 5 ሰዓት ከሩብ የሚያከናውነውን ጨዋታ ከተለያዩ moment ኦች፣ የጉዞ ማስታወሻዎች ጋር አርሰናልን እንቃኛለን። መድፉ መንደር ቆይታ እናከናውናለን። እያንዳንዱን ድባብ የተቃኘ ከጨዋታው ጋር እያንዳንዷን አበይት moment ኦች ከጨዋታው በፊትም ከጨዋታው በኋላም ወደ እናንተ ለማድረስ ጥረት እናደርጋለን። የተከበራችሁ አድማጮቻችን፣ ሩበን አሞሪም አዲሱ የማንቸስተር ዩናይትድ ዳግም ወድቆ የመነሳት የማንሰራራት ተስፋ ሆኗል። ይህ አሰልጣኝ ጥሩ ጅምር አከናውኗል። በ challenge ኦች ውስጥ ይቀጥላል። ሽንፈትን ቢመጣ draw ብናረግ style ለመገንባት ጥረት እናደርጋለን። ጊዜ እንፈልጋለን። በሂደት ውስጥ ማንቸስተር ዩናይትድ የመጀመሪያው character ያለው፣ loyalty ያለው፣ identity ያለው፣ passion ያለው፣ በማንቸስተር ዘመን ተሻጋሪ ወርቃማ አሸናፊነት ባህል የተቃኘ ቡድን ለመስራት ከ style ጋር መንገዱን ጀምሯል። የዩናይትድ ዳግም ወድቆ የመነሳት ተስፋውም አሰልጣኝ ሆኗል። ምን ያህል ይቀጥላል? ጊዜ ይፈልጋል። እግር ኳስ process ነው። በሂደት ውስጥ የሚገነባ ነው። በአንድ ጀንበር የሚያልቅ አይደለም። አሰልጣኞች በ process ውስጥ ይፈተናሉ። በቀጣዮቹ 2 ዓመታት በማንቸስተር ዩናይትድ ይህንን ማድረግ የማንችል ከሆነ፣ ማሸነፍ እያሳየን ካልሄድን፣ character style ካልገነባን፣ አሸናፊ ቡድን ካልፈጠርን እኔ እዚህ ምን እሰራለሁ በማለት ተናግሯል። ከብሪቲሽ ሚዲያ ከፍ ያለ ጫና ጋር የሩበን አሞሪም መንገድ ለቀያይ ሰይጣናቱ ዳግም ወድቆ መነሳት ተስፋ ሆኗል። ጊዜ ይፈተዋል፣ የምናየው ጉዳይ ነው። እንቀጥላለን። የተከበራችሁ አድማጮቻችን፣ ኤፍሬም የማነ Official ን like፣ share፣ subscribe አድርጉ። አሁን የመጀመሪያውን ይህንን ፓኬጃችንን ወደ እናንተ ከጫንን በኋላ ተመልሰን እንመጣለን። ከደቂቃዎች በኋላ ማንቸስተር ሲቲ እንላለን። ጋርዲዮላ ሁልጊዜ ከፍታዎች ዝቅታ አላቸው። ሀሳቦች ከፍ ያደርጋሉ፣ ሀሳቦች ሲጠናቀቁም ዝቅ ትላለህ። ዳግም ወድቆ መነሳት ግን አለ። ይህ የህይወት መንገድ አንዱ ፍልስፍና ነው። የወቅቱ የማንቸስተር ሲቲ መልክ ይመስላል። ትናንትና ፌስቡክ ገጻችን ላይ የጻፍነው ርዕስ ነበር፣ የጻፍነው ሀሳብ ነበረ። እርሱን ተንተርሰን እንደዚሁ መንደርደሪያ አበይት ጉዳይ ይዘን እንመጣለን። Top ሊቨርፑል፣ top ሞሳላህ፣ እንደዚሁም top አርኔ ስሎት። ሊቨርፑል የማይሸነፈው፣ የማይደፈረው፣ የማይገረሰሰው ቡድን ሆኗል። ቀጣዩ አበይት ጉዳያችን ነው፣ እንዳይረሳ። ኤፍሬም የማነ Official ን like፣ share፣ subscribe በማድረግ ለብዙዎች በማዳረስ share በማድረግ ሀሳብ አስተያየት በመስጠት ከኛ ጋር ቆዩ። እንወዳችኋለን።